ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ጠላቴ አይልሰዋለሁ ውዲቷ እናቴ።
ፌስቡክ ውሸታም ነው። በፌስቡክ የሚለቀቀው ቶሮ ነው፣ ወሬ ነው። የሚያምነው ማመን ያለበት የአገሪቱን መረጃ ነው። ህዝቡ ማመን ያለበት ንብረቱን እየጣለ ጫካ ይገባል። ህዝቡ በረገገ የውሸት ፌስቡኩን እንደ ብሎ ይቋቋሙ ህዝቡ በምን መረጃ ትክክለኛ መረጃ ያገኝ? አካባቢ ላይ አሁን ፋኖ ቢመጣ ያው አቅሙን እያወጣ ሽሮውን በርበሬውን አሁን እኮ በዛ ያለው ህዝብ እንዳይተባበር ወጣ እየወጣ ደሴ ላይ በውሸት ቶሮ ለቀቀ ወጣ። ሚኒሻው ማስተባበር ነው። ሚኒሻው ገብቶ እዚህ ወደዛ ወደ ግንባር ወጣቱ እንዳይተን እያደረገ ያለው የውሸታም ቶሮ።
የከተማው ህዝብ ከወጣት አደረጃጀት፣ ከሴት አደረጃጀቶች፣ ከህዝቡ ሁሉም አደረጃጀት ያው የጥፋት ቡድኑ የሚያደርሰውን እኩይ ዓላማ እንዲህ በመረዳት ያንን ለማክሸፍ ሁሉም በሚችለው አቅም ሂዶ ደጀን ሆኖ በመታገል እዚህ ያለው ሎጂስቲክ በማሰባሰብ ሁሉም ግንባር ድረስ እንዲህ በመሄድ ጭምር ሰራዊቱን የሚደግፍበትና የእኩይ ዓላማውን ለማክሸፍ ሁሉም የተቻለውን ርብርብ እያደረገ ያለበት ሁኔታ ነው ያለው።
እኛ ምን እንከተላለን እያልን ነው። ይጥፋ፣ አዎ ይጥፋ፣ እስከ መጨረሻው እንዲጠፋ እንታገላለን። ባለን አቅም፣ አቅም ያለው አቅም ወጣቱ በአቅሙ፣ ሴቱ በጉልበቱ ለነሱ ስንቅ እያቀበልን እያዘጋጀን ቀጣይ አሁንም ቢሆን እስከ ጠፋ ድረስ ወደ ኋላ አንሸሽም።
ጁንታው አሸባሪ ህወሓት በከፈተው ግርግር በጣም ስደተኛ ከወልዲያ ከቆቦ የመጣ ነበረ። ስደተኛ ወደዛ በሚሄድበት በማረጋጋትና ውሃ እህል በማቀበል እያረጋጋን ተመለሱ፣ ወደዛው ነው መጋፈጥና ጠላታችን መመከት አለብን በማለት እያረጋጋን ውሃ ስንቅ በመምጣት ወደ ቤታቸው ስደተኛውን እየመለስን እንገኛል። ይህን ስናደርግ ደግሞ ከዛ ሰበር ገቦች እንዳይገቡ፣ አሸባሪዎች እንዳይገቡ በክትትል ላይ በጥብቅ ላይ ሴቱን በሴት ወንዱን በወንድነት በክትትልና በጥብቅ ላይ ነን። እየጠበቅን ነው። ጸጉረ ልውጦችን እየለየን ነው፣ እየተከታተልን ነው። አሁንም ለሀገራችን ለእንትናችን መሰለፍ አለብን። በተረጋጋ መልኩ አገራችን መጠበቅ ነው። ሸሽተን የትም ስለማንገባ ባለንበት ቦታ ላይ በቃ መስዋዕትነት እየከፈልን ጠላቶቻችን መጋፈጥ ስላለብን እያልን እየተወያየን አሁን ከተማችንን እየዞርን ነው፣ እየጠበቅን ነው።
ማህበረሰባችን ያው በወልዲያና ቆቦ አካባቢ ባለው እንትን ተረብሾ ነበረ። በተለይ ትናንትና ከተማ በጣም ተረብሾ ነበር። በተለይ ከተማው ነዋሪ ማለት ነው። እሱን የማረጋጋት ስራ እየሰራን ነው አሁን የተንቀሳቀስን እኛ ማለት ነው። በበሬ ወለደ ወሬ የተፈረበሸ ስለሆነ ማለት ነው ያለው ነገር እና ይሄን ለማስተካከል እየሰራን ነው። በጋራ ይሄ የመንግስት አካል ነው ይሄ እንትን ነው ሳይል በአንዱ በጋራ ሆኖ ማህበረሰባችን መመከት አለበት የሚል ነገር ነው ያለኝና
ተደራጅተን ከቀበሌ አመራራችን ጋር ሆነን ከሚኒሻም ጋር እንደ ወጣትነትም ተደራጅተን እስከ መከላከያ ድጋፍ ድረስ በዝግጅት ላይ ነው ያለነው። አሁን ሰሞኑን የገንዘብ መዋጮ እያደረግን ያለ ነው። የሚያስፈልገውን ነገር እንደየአስፈላጊነቱ የሚያስፈልግበት ቦታ በአካል ሄደን ደጀን ሆነን ለሚኒሻውም፣ ለፋኖም፣ ለልዩ ኃይሉም፣ ለመከላከያውም ደጀን ሆነን ለማድረስ አሁን ዝግጅት ላይ ጨርሰናል።
በፕሮፓጋንዳ እንደ ነው በቃ ህዝቡ የተፈታው። ወጣቱ እንደዚህ የተባለ ጊዜና በዛ ነው የሚፈታው። አሁን ግን በተረጋጋ መልኩ እንደዚህ አይደለም፣ መመከት ነው። ቀስ ብለን እያልን እያረጋጋን እየዞርን እያረጋጋን ነው። የትም ስለማንገባ ሄደን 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 መግቢያው ወይን ነው መመከት በዚሁ ላይ ስለሆነ እንመክት። ሴቱ እንውጣ ተኋላ፣ ወንዱ ከፊት ቀደም፣ ደግሞ ሴቱ ከተል፣ ደግሞ ህጻናቱ ከተል እያለ በቃ እንዋጋ እንዋጋና ሀገራችን ነጻ አውጥተን የሞተ ሞቶ ያለው ይትረፍና ነጻ ይውጣ፣ ሀገራችን ነጻ ትውጣ። እኔ ይሄንን ማስተላለፍ አሁንም ስቀልብ አምሽቻለሁ። አሁንም ስቀልብ እሄዳለሁ፣ ስንቅ ይዤ አዝሌ እሄዳለሁ። እዛ ባገኘሁት ራሽን እወረውርላቸዋለሁ በሩቅ በቃ ልጄ መከላከያ ነው። እኔ እሄዳለሁኝ፣ እዋጋለሁ በቃ ባለኝ አቅም ማለት ነው።
ለዚህ መተኛቱ ምን ያስፈልጋል? በቃ እዛው ድረስ ሂዶ ታግሎ ጥላትን መጣል ወይ መሸነፍ ነው ወይ ማሸነፍ ነው። ከሁለት አንዱ መሆን ያለበት የሚል ህዝቡ ከህዝቡ ያለው information ይሄ ነው። ህዝቡ ተስፋ የመቆረጠው በዚህ እንጂ ህዝቡ ማንኛውም ሰው በሞራል ተነስቷል። እኔ ከህዝባችን ችግር አለ፣ ከሚሊሻውም ከልዩ ኃይሉም ከፋኖም ችግር አለ የሚለው ነገር የለም የለም የለም። አሁንም ጦርነት ከተጀመረ እስከ መጨረሻው ሂደን በህብረት ተነስተን ጠላት እንጣል። ከውጭ ሌላ እንትን የለም።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ።
የውስጥ ሰላሙን ያው ግንባር ያለው ኃይል ግንባር ያለውን ጠላት እየተፋለመ ነው ያለው። በሌላ ሁኔታ ደግሞ ቀሪው ማህበረሰብ አካባቢውን ውስጡን ሰላም በመጠበቅ ረገድ ሰፊ የግንዛቤ ፈጠራ ስራ ተሰርቷል። በሁሉም ቀበሌዎቻችን የወረዳ አመራሩ ወርዶ በአግባቡ ግንዛቤ ለመፍጠር ጥረት አድርጓል። የቀበሌ አመራሩ በዚህ ሁለት ቀሪው ማህበረሰብ ግንዛቤ ፈጥሯል። ይህንን መሰረት ተደርጎ የተለያዩ ሰርጎ ገቦች በየአካባቢው ስለሚገቡ ዋና ዋና መንገዶች እየተጠበቁ ነው ያሉት። ለምሳሌ በዚሁ ምድር ባቡሩን ተከትሎ አሁን በመጣንበት መንገድ ከትናንት ወዲያ አምስት ተጠርጣሪዎችን የያዝንበት አግባብ አለ። በሌላኛው የወረዳው ክፍል እንዲሁ ትናንትና ከስድስት በላይ የተለያየ መታወቂያ ይዘው እየገቡ ያሉ ትናንትና ወደ ፖሊስ ጣቢያ ያስገባንበትና ኮምቦልቻ ፖሊስ ጣቢያ ገብተው ቃሉ ወረዳ ፖሊስ ጣቢያ ምርመራ የጀመርንበት ሁኔታ አለ። ሁሉም የማህበረሰብ ክፍል በየደረጃው ባለበት ቀበሌ አካባቢውን የተለየ የማህበረሰብ ክፍል ሲኖር ነቅቶ በመጠበቅና ለጸጥታ ኃይሉ በመጠቆም ረገድ ትልቅ ተዋጽኦ እየተወጣ ነው ያለው።
በተለይ እንደ አምባሰል ወረዳ ሰርጎ ገቦችን ከመያዝ ጋር ተያይዞ በወረዳችን ያለውን ጥምር ጦር የጋራ በማድረግና ሎጂስቲክ በማመቻቸት በተለይ ማህበረሰቡ ጥቅል የተለመደውን መልካም የሆነ ትብብርና ለመከላከያ ሰራዊታችን ጭምር ለሁሉም በግንባሩ ለሚገኙ ጥምር ጦሮች እራት በማብላትና የተለያዩ ግብዣዎችን በማድረግ ላይ ነው ያለነው። ጥቅል ከሰርጎ ገቦችን ከመከላከል አንጻር፣ ጥቅል ያለውን ሌሎች ወንጀሎችን ከመከላከል አንጻር እንደ ወረዳ በጸጥታ ምክር ቤት ውሳኔ አስቀምጦ ሰዓት እላፊዎችን ገደብ በማድረግና የተለያዩ የኬላ ፍተሻዎችን እያደረግን የአካባቢውን ሰላምና ደህንነት ለማረጋገጥ እየሞከርን ነው። በተለይ ማህበረሰቡ ተረጋግቶ አካባቢውን ተቋማትንም ጭምርና የእምነት ቦታዎችንም ጭምር እንዲጠብቅ እየተደረገ ነው።
ያው የጥፋት ኃይል በሰሜኑ የሀገራችን አካባቢዎች ላይ በትግራይ ዞን አጎራባች በሆኑ ወረዳና ከተሞች አካባቢ ላይ ያው ትንኮሳ እንደፈጸመ ይታወቃል። እንግዲህ ይህን ጠላት ለመመከት እኛም እንደ ከተማችን አጠቃላይ ጸጥታ ኃይሉን ከማዘጋጀት አንጻር እያወያየን ሊዋጋ የሚችለውን ኃይል እየመለመል በዛ ልክ ready እያደረግን ጠላትን የሚፋለምበትን ቁመና እየፈጠርን ነው ያለ ነው። ከዚህ ባሻገር ደግሞ ህዝቡን የማረጋጋት ስራ ታችም ወርደን ህዝቡን በአደረጃጀት የማወያየትና መደበኛ ስራውን መከወን እንዳለበት፣ ጎን በጎን ደግሞ የደጀንነት ስራዎችን የሚዋጋ ኃይል የመመልመል የሎጂስቲክ ስራዎችንም ማስተባበር ህዝቡን ለሰራዊቱ ድጋፍ ለማድረግ በዛ መልኩ ስራ እየሰራን ያለንበት ሁኔታ ነው ያለው።
ህዝብ እንደ ህዝብ አካባቢውን ለመጠበቅ፣ አካባቢውን ከሰርጎ ገብ ነጻ ለማድረግ መደራጀት አለበት። ወጣቱ ከህዝብ ጋር መደራጀት አለበት። አደረጃጀት ሲባል እያንዳንዳችን በተበተነ መንገድ አይደለም መደራጀት ያለብን። አንድ አደረጃጀት፣ አንድ የጸጥታ ስራ መስራት የሚችል የቀበሌ፣ የወረዳ፣ የጎጥ አደረጃጀት አለ። በዛ አደረጃጀት ውስጥ መረጃ እየተቀባበለ ህዝቡ አካባቢውን እንዲጠብቅ ነው። በዚህ አደረጃጀት ውስጥ ህዝቡ ከመንግስት የሚሰጠውን አቅጣጫ እየተቀበለ ተቋማት፣ የእምነት ተቋማቶቹን፣ የሚገለገልባቸውን የመንግስት ተቋማት፣ የሚታከምባቸውን የጤና ተቋማት፣ የሚማርባቸውን ትምህርት ቤቶች እንዲጠብቅ እና ከሌቦች እንዲከላከል ማድረግ ያስፈልጋል። እንደዚህ አይነት ወቅት በዋናነት ለብዙሃኑ ህዝብ ሳይሆን ለሌቦች እና ለሰርጎ ገቦች የሚመች ስለሆነ ይሄን ደግሞ መከላከል የምንችለው በመንግስት አቅም ብቻ ሳይሆን ህዝቡ የመረጃ ምንጭና ህዝቡ ደግሞ ሰላምና ጸጥታን ለማምጣት መረጃ ሰጭም ተከላካይም ሆኖ ሲሰራ ስለሆነ ህዝቡ በዚህ ላይ እንዲሳተፍ ነው ጥሪ የምናስተላልፈው። እስካሁን ባለው እንቅስቃሴያችን ጦርነቱን ለመመከት የውስጥ ስራችንን የውስጥ ሰላምና ጸጥታችንን ለመስራት እየተሰራ ያለው ስራ እውነት ለመናገር አመርቂና የተሻለ የሚባል ነው።
ዘማች ነኝ ቆራጥ እኔም ለሀገሬ